ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾች፣ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁም ይህን ቻናል subscribe ማድረጋችሁን አትርሱ። የዝውውር መስኮቶች ሊዘጉ ዛሬ ሌሊቱን የሚያበቃ ይሆናል። የተለያዩ ክለቦች ተጫዋቾችን ለማስፈረም ጥረት ያደርጋሉ ተብሎም ይጠበቃል። በቀጥታ ወደ መረጆቼ የማልፍ ይሆናል። ቶተንሃሞች በቅርብ ሰዓታት ውስጥ ማርክ ጉሄን ለማስፈረም ከክሪስታል ፓላስ ያቀረቡት 70 ሚሊዮን ፓውንድ ውድቅም ተደርጎበታል። ነገር ግን ቶተንሃሞች ይህን ተጫዋች በክረምቱም የዝውውር መስኮት ለማስፈረም ጥረት እንደሚያደርጉም ነው የተለያዩ ሚዲያዎች እየዘገቡ የሚገኘው። እንዲሁም ዌስትሃሞች ኢቫን ፈርጉሰንን ከብሬተን በቀሪው የውድድር ዘመን በውሰትም ማስፈረም ችለዋል። ቶተንሃሞችም ማቲያስ ቴለን ማስፈረማቸውን በቅርብ ሰዓታት ውስጥ ተረጋግጧል። ቶተንሃም እስከ ሰኔ ድረስ የተጫዋቹን ደሞዝ ሙሉ ይሸፍናል። ዝውውሩ ላይ ምንም የመግዛት አማራጭ የለውም። ማቲያስ ቴልም ከሰኔ በኋላ ወደ ሙኒክ የሚመለስም ይሆናል። ቼልሲዎች የስፖርቲንግ ሊዝበኑን አማካኝ ዴሮ ኢስኮን ከ20 ሚሊዮን በበለጠ ገንዘብ ለማስፈረምም ተዘጋጅተዋል ሲል የፖርቹጋሉ ሚዲያም እየዘገበ ይገኛል። ማንቸስተር ሲቲዎችም ከፖርቶ ኒኮ ጎንዛሌዝን ለማስፈረምም ተስማምተዋል። ኒኮ ጎንዛሌዝም ማንቸስተር ሲቲን የሚቀላቀል ይሆናል። ማንቸስተር ዩናይትዶች አጥቂ ለማስፈረም በመጨረሻ ሰዓት ላይ ጥረት ያደርጋሉ ተብሎም እየተነገረ ይገኛል። ይህም አጥቂ የአስቶን ቪላው ቤሌን ይሰኛል። አስቶን ቪላዎች በዚህ የጥር የዝውውር መስኮት በርካታ የሚባሉ አጥቂዎችን ማስፈረማቸው በቅርብ ይታወሳል። ቤሌን ከአስቶን ቪላ ጋር በዚህ ሰዓት ይለያያል ተብሎም እየተነገረ ስለሚገኝ ይህን አማራጭ ለመውሰድ ማንቸስተር ዩናይትዶች ቤሌን በዚህ በመጨረሻ ሰዓት የጥር የዝውውር መስኮት ለማስፈረም ጥረት እንደሚያደርጉ እየተነገረ ይገኛል። ማርከስ ራሽፎርድም በአስቶን ቪላ ቤት የ9 ቁጥር ማሊያንም የሚለብስ ይሆናል። ማንቸስተር ዩናይትዶች በውሰት ይህን ተጫዋች ለአስቶን ቪላም መስጠታቸውንም አረጋግጧል። በአሌሃንድሮ ጋርናቾ ዙሪያ ላይ ምንም አዲስ ነገር የለም ሲል ፋብሪዚዮ ሮማኖም ዘግቧል። እስካሁን ያሉ መረጃዎች በማንቸስተር ዩናይትድ እንደሚቆይ ነው የሚጠቁመው ሲል ፋብሪዚዮ ሮማኖ ተናግሯል። አክሎም ፋብሪዚዮ ሮማኖ ናፖሊዎችም ፊታቸውን ወደ ሌላ ተጫዋቾች አዙረዋል። በአሁኑ ሰዓት ጋርናቾን ለማስፈረም እየሰሩም አይገኙም። ጋርናቾ አሁን ላይ በማንቸስተር ዩናይትድ የሚቆይ ይመስላል ሲል ፋብሪዚዮ ሮማኖም እንዲሁ ተናግሯል። ቼልሲዎችም ለጁቬንቱሱ ለ19 ዓመቱ የክንፍ መስመር ተጫዋች ኬናን ይልዲዝን በክረምቱ የዝውውር መስኮት እስከ 70 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል እያሉም ይገኛሉ። ይህ ተጫዋች በጁቬንቱስ ቤት እጅጉን ድንቅ የሚባል እንቅስቃሴን እያደረገ የሚገኝ ወጣት ተጫዋች ነው። ቼልሲዎችም ይህን ተጫዋች ለማስፈረም በዚህ የዝውውር መስኮት ሳይሆን በክረምቱ የዝውውር መስኮት ይሰራሉ ተብሎም ይነገራል። እንዲሁም ኤሲ ሚላኖች ጆዋ ፌሊክስን እስከ ውድድሩ አመቱ መጨረሻ ድረስ በሚቆይ የውሰት ውል ለመውሰድ ለቼልሲ ጥያቄ አቅርበዋል። ክለቦቹም የሚያደርጉት ድርድር እንደቀጠለ ሲሆን የተጫዋቹ ወኪል ጆርጌ ሜንዴዝ ጣልቃም ገብቷል። ፍላሚንጎች ጆርጂኒዮን ማስፈረማቸው በመጪ ቀናቶች ለማጠናቀቅ ተዘጋጅተዋል። አርሰናል በዚህኛው የዝውውር መስኮት ተጫዋቹን ለመሸጥ ባይፈልግም በክረምቱ ሰኔ ወር በሚደረገው የክለቦች የዓለም ዋንጫ ጅማሮ ላይ ቡድኑን እንደሚቀላቀልም እየተነገረ ይገኛል። የአርሰናሉ የ19 ዓመቱ የመሃል ተከላካይ ማልዲ ካጉሪ እስከ የውድድር ዓመቱ መጨረሻ ድረስ የሊግ ሁለተኛ ክለብ የሆነውን ብሮሜሊን በውሰት ሊቀላቀል እንደሆነም ተነግሯል። እንደ ፉትቦል ትራንስፈርም ዘገባ ከሆነ አርሰናሎች የክንፍ መስመር አጥቂ የሆነውን ስፔናዊውን የኒኮ ዊሊያምስን የውል ማፍረሻ 51.6 ሚሊዮን ሊከፍል ነው ሲል ፉትቦል ትራንስፈር ዘግቧል። አርሰናሎች በመጨረሻ ሰዓት ላይ ኒኮ ዊሊያምስን ለማስፈረም ጥረት እንደሚያደርጉም ፉትቦል ትራንስፈርም ዘግቧል። እንዲሁም አርሰናሎች በዛሬው ዕለት ሌላኛው አማራጫቸውን አድርገው የወሰዱት የጁቬንቱሱ ዱሳን ቭላሆቪች ነው ተብሎም እየተነገረ ይገኛል። አርሰናሎች በሳምንቱ መጨረሻ ዱሳን ቭላሆቪችን በተመለከተ ከጁቬንቱስ ጋር መነጋገራቸው ታውቋል። ራንዳል ኮሎሙዋኒ ወደ ጁቬንቱስ መዘወሩን ተከትሎ ቭላሆቪች ከቱሪኑ ክለብ ሊለቅ ይችላል ተብሎም እየተነገረ ይገኛል። አርሰናሎች የፊት መስመር አጥቂ የሚያስፈርሙ ከሆነ ወደ ዱሳን ቭላሆቪችም ያመራሉ ተብሎም ይጠበቃል። በነገው ዕለትም የትኛው ክለብ የትኛውን ተጫዋች አስፈረመ የሚለውን የማስመለክታችሁ ይሆናል። ቸር ቆዩልን።